ምዕራፍ 15። ከሰውነቱ ፈሳሽ ስለሚፈስስ ሰው የመንጻት ሕግ። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ ብላችሁ ንገሯቸው፣ ከሰውነቱ ዘር የሚፈስሰው ሰው ቢኖር ስለሚፈስሰው ነገር ርኩስ ነው። ከሰውነቱ ፈሳሽ ለሚፈስሰው ሰው የርኩስነቱ ሕግ ይህ ነው። ፈሳሽ የሚፈስሰው ሰው ፈሳሹ እየፈሰሰው በሚኖርበት ጊዜ ሁሉ ርኩስ ነው። ፈሳሹ ያረክሰዋል። ፈሳሽ ነገር ያለበትን ሰው የሚተኛበትን መኝታ ሁሉ ርኩስ ነው። የሚቀመጥበትንም ነገር ሁሉ ርኩስ ነው። መኝታውንም የሚነካ ሰው ሁሉ ልብሱን ይጠብ፣ በውሃም ሰውነቱን ይታጠብ፣ እስከ ማታም ድረስ ርኩስ ነው። ፈሳሽ ነገር ያለበትን ሰው በሚቀመጥበትን ነገር ላይ የሚቀመጥበትን ሰው ልብሱን ይጠብ፣ በውሃም ይታጠብ፣ እስከ ማታም ድረስ ርኩስ ነው። ፈሳሽ ነገር ያለበትን የሰውን ሥጋ የሚነካ ልብሱን ይጠብ፣ በውሃም ይታጠብ፣ እስከ ማታም ድረስ ርኩስ ነው። ፈሳሽ ነገር ያለበትን ሰው በንጹሕ ሰው ላይ ቢተፋ ልብሱን ይጠብ፣ በውሃም ይታጠብ፣ እስከ ማታም ድረስ ርኩስ ነው። ፈሳሽ ነገር ያለበትን ሰው የተቀመጠበትን ኮርቻ ሁሉ ርኩስ ነው። ከበታችም ያለው ነገር የሚነካው ሁሉ እስከ ማታ ድረስ ርኩስ ነው። እነዚህንም ነገሮች የሚያነሳ ሁሉ ልብሱን ይጠብ፣ በውሃም ይታጠብ፣ እስከ ማታም ድረስ ርኩስ ነው። ፈሳሽ ነገር ያለበትን ሰው እጁን በውሃ ሳይታጠብ የሚነካውን ሁሉ ልብሶችን ይጠብ፣ በውሃም ይታጠብ፣ እስከ ማታም ርኩስ ነው። ፈሳሽ ነገር ያለበትን ሰው የሚነካውን የሸክላ ዕቃ ይስበሩት፣ የእንጨቱንም ዕቃ ሁሉ በውሃ ይጠቡት፣ ንጹሕም ይሆናል። ፈሳሽ ነገር ያለበትን ሰው ከፈሳሹ ነገር ሲነጻ ስለ መንጻቱ 7 ቀን ይቆጥራል፣ ልብሶችንም ያጥባል፣ ገላውንም በምንጭ ውሃ ይታጠባል፣ ንጹሕም ይሆናል። በስምንተኛውንም ቀን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ይዞ ወደ ምስክሩ ድንኳን ደጃፍ በእግዚአብሔር ፊት ያመጣል፣ ለካህኑም ይሰጠዋል። ካህኑም አንዲቱን ለኃጢአት መሥዋዕት፣ አንዲቱንም ለሚቃጠል መሥዋዕት ያቀርባል። ካህንም በእግዚአብሔር ፊት ስለ ፈሳሹ ነገር ሁሉ ያስተሰርይለታል። ማንንም ሰው ዘር ከእርሱ ቢወጣ ገላውንም ሁሉ በውሃ ይታጠባል፣ እስከ ማታም ርኩስ ነው። ዘር የነካው ልብስ ሁሉ፣ ቁርበትንም ሁሉ በውሃ ይታጠባል፣ እስከ ማታም ድረስ ርኩስ ነው። ሴት ፈሳሽ ካለበት ወንድ ጋር ብትገናኝ ሁለቱንም በውሃ ይታጠባሉ፣ እስከ ማታም ድረስ ርኩሳን ናቸው። ሴት ፈሳሽ ነገር ቢኖርባት፣ በሥጋዋም ያለው ፈሳሽ ነገር ደም ቢሆን፣ በግዳጅዋ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ ርኩስ ነው። በግዳጅም ሳለች የምትተኛበት ነገር ሁሉ ርኩስ ነው። የምትቀመጥበትንም ነገር ሁሉ ርኩስ ነው። መኝታዋንም የሚነካ ሁሉ ልብሶችን ያጥባል፣ በውሃም ሰውነቱ ይታጠባል፣ እስከ ማታም ድረስ ርኩስ ነው። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሶችን ያጥባል፣ በውሃም ሰውነቱን ይታጠባል፣ እስከ ማታም ርኩስ ነው። በመኝታዋም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ ርኩስ ነው። ማንንም ከእርሷ ጋር ቢተኛ ግዳጇም ቢነካው 7 ቀን ርኩስ ነው። የሚተኛበትንም መኝታ ሁሉ ርኩስ ነው። ሴትም ከግዳጇ ቀን ሌላ ደምዋ ብዙ ቀን ቢፈስስ ወይም ደምዋ ከግዳጇ ወራት በኋላ ቢፈስስ፣ በግዳጇ ወራት እንደሆነች እንዲሁ በፈሳሿ ርኩስነት ወራት ትሆናለች፣ ርኩስት ናት። ደምዋም በሚፈስስበት ወራት ሁሉ የምትተኛበትን መኝታ ሁሉ በግዳጇ ጊዜ እንደነበረው መኝታ ያለ ይሆንባታል። የምትቀመጥበትን ነገር ሁሉ እንደ ግዳጇ ርኩስነት ርኩስ ነው። እነዚህንም ነገሮች የሚነካ ሁሉ ርኩስ ነው። ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ርኩስ ነው። ከፈሳሽዋም ብትነጻ 7 ቀን ትቆጥራለች። ከዚያም በኋላ ንጽሕት ትሆናለች። በስምንተኛውም ቀን ሁለት ዋኖሶች ወይም ሁለት የርግብ ግልገሎች ይዞ ወደ ካህኑ ወደ ምስክሩ ድንኳን ደጃፍ ታመጣቸዋለች። ካህኑም አንዲትን ለኃጢአት መሥዋዕት፣ አንዲትንም ለሚቃጠል መሥዋዕት ያቀርባል። ካህኑም ስለ ፈሳሿ ርኩስነት በእግዚአብሔር ፊት ያስተሰርይለታል። እንዲሁም በእነርሱ መካከል ያለችውን ድንኳኔን ባረከሱ ጊዜ በርኩስነታቸው እንዳይሞቱ የእስራኤል ልጆች ርኩስነታቸውን አንጹአቸው። ፈሳሽ ነገር ላለበት ሰው፣ ይረክስም ዘንድ ዘሩ ለሚወጣበት ሰው፣ በግዳጇም ደም የሚፈስሳት ፈሳሽም ነገር ላላቸው ለወንድም ለሴትም ከረከሰችም ሴት ጋር ለሚተኛ ሰው ሕጉ ይህ ነው።